ሚስቴን ተነጥቄ እሺ፣ እንደዚህ ተብሎ voice እየተደረገልኝ እሺ፣ ችዬ እሱንም ችዬ አሁንም እየተሳደብኩ how come እኔ አልችልም። ወላዲት አምላክን አልችልም፣ አልችልም። እኔ ምንድነው የምር እኔ አልችልም ሀቢባ፣ እኔ አልችልም።
السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ በዚህ ትረፍርፍ ይበል ያላችሁበት ቦታ حبايبي እንዴት ናችሁ? ሁሉ መልካም። ዛሬ በጣም አሳዛኝ በሀቢባ ቤት የሰማነው ያየነው ነገር በጣም ከባድ አሳዛኝ፣ አንድ ወጣት ወንድማችን ህይወት ተበላሽቷል ማለት ነው። ወደዛ ቪዲዮ እንሄዳለን። ለብዙ ሰው አስተማሪ የሆነ ማለት ነው። በፍቅር ስም እንግዲህ በፍቅር ስም አንድ ኢትዮጵያዊን ገጭቷል ማለት ነው። እስቲ ወደ ቪዲዮ እንሂድና እንስማውና የዚህ ወንድማችን እንግዲህ መግቢያው ላይ እንዳያችሁት ህይወቱ ተበላሽቷል ማለት ነው። ለአንድ ሴት ብሎ እንግዲህ የሰው ሰው ገጭቷል ማለት ነው። ሚስቴን ቀማኝ በማለት የሰው ሰው ገጭቷል። ወደ ቪዲዮውን
Accept አድርጊ ሃይማኖት፣ ለአንተ አትሆንም ጓደኝ፣ የፈለገችውን ትሁን፣ ግንባረም የፈለገችውን ትሁን።
ያሳዝናል በጣም።
ወላዲተ አምላክን ነው የምልሽ። የምር አሁን ተከፋው። እዚህ ጋር መግደል ካለብኝ ማንንም ሰው ልገል እችላለሁ። እዚህ ጋር እግዚአብሔር ምስክር ለ18,200 የትም አምጥቼ ልከፍለው ነው አልችልም። ጓደኛዬ ጋር ግን ምንም እንዲሆንበት አልፈልግም። የልጆች አባት ነው። ገባሽ? እኔ ጋር ምንም ላይመጣ ይችላል። በኦማን ወጥቼ ብሄድ እኔ 5,000 4,000 ድርሃም ወጥቼ ብሄድ ይችላል። ግን ጓደኛዬ እዳ የማይሆን ነገር መጣል አልፈልግም። ጓደኛዬ ወንድሜ ስላለ ስላሰበልኝ ስለተጨነቀ ወንድሜ ስራ እንዲሰራ ፈልግ። Okay ወረቀቴ ተበላሽ፣ እንኳንም ተበላሸ። ግን በጣም ብዙ የሚያስብልኝ በጣም ብዙ የሚጨነቁልኝ ጓደኞች አሉ፣ ወንድም እህቶች አሉ። ስለ እነሱ መጨነቅ እፈልጋለሁ። እሷ ስለ እኔ አልተጨነቀችም። Okay አንቺ ለምታፈቅደው ወንድ ልጅ እኮ በ3 ወር ውስጥ ሌላው እንደ የሰፈሬ ልጅ ነው አግብቼው አምጥቼው ምናምን ምናምን እዚህ ጋር ምናምን እሱን ነግሬሻለሁ። እኔ ቁጥሩን አላውቀውም። ወላዲተ አምላክን ቁጥሩን አላውቀውም። ደውሎ direct ደውሎ 3 ሰዓት ከ40 የምር ወንድምሽ ለአንቺ በጣም መልካም ያስባል። ወንድሜ አንተ እኮ አብረህ ብትሆን ከእሷ ጋር እኔ የሁለት ልጆች አባት እህቴ ይዛ ማየት አልፈልግም። ከአንተ ጋር አብራችሁ ብትሆኑ ደስ ይለኝ ነበር ነው ያለኝ።
ቆይ አንዴ ፍስሀ፣ አንድ ጥያቄ።
No, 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 no.
ምንድን ነው የምትፈልገው? እኔ ይሄ ነው ይሄ ነው ወሬ
ልንገርሽ፣ ይኸውልሽ አዳምጪኝ። ሌላ ጨዋታሽን እዛ ጋር ታዩ። እኔን ሌላ ችግር ውስጥ ከተትሽ። እኔ 18,600 ምናምን ድርሃም ስባል
እኔ ግጭ ብያለሁ እንዴ? አንተ ልክ አንዴ አንዴ አዳምጠኝ። እኔ
አውራና መጨረሻ ላይ መልስ ትሰጪዋለሽ። እሺ ምንድን ነው የምትፈልገው ወንድሜ? ተናገር። አንቺ mute አድርጊለት፣ ሳይጨርስ አታብሪበት mute ኡን። እሺ ተናገር ችግርህን። ያው እዚህ ጋር 10,900 ሰው 11,000 ሰው እየሰማክ ነው። ምንድን ነው የምትፈልገው? ችግርክ ምንድን ነው?
ልንገርሽ ሀቢባ፣ እኔ እዚህ ጋር ሚስቴን እሺ በማይሆን ነገር የምር ያልሰማሹ በጣም ብዙ ነገር ስላለ ነው። 7 ደቂቃ ከምናምን message ልኬልሻለሁ። እኔ ልጁን የመግጨት ፈልጌ አይደለም፣ አላውቀውም፣ አያቀኝም። መላጣ ይሁን ፀጉራም ይሁን ምንም የማውቀው ታሪክ የለም። ገባሽ? እናቴ ማየት ፈልጋለሁ ብዬሻለሁ። እናቴ ትናፍቀኛለች፣ ሁሌ እህቶቼ ይናፍቁኛል። ሃይማኖት መጣች፣ ነገ መክሊት ትመጣለች፣ or ማህሌት ትመጣለች። In my life ሴት ብትሄድ ሴት ይመጣል። ግንስ እዚህ ጋር እያደረገችው ነገር ያለው ነገር ትክክል አይደለም።
እሺ ለምን ቤት ሄደህ ቤቷ በር ላይ እንዳለችው፣ ቆይ አንዴ ወንድሜ ፊሽ፣ እሷ እንዳለችው እውነቷን ነው ወይስ ዋሽታለች?
መስተካከል ካለብሽ
እቤቷ በር ላይ ሄደክ ነው የገጨከው ልጁን?
ልንገርሽ፣ አዳምጪኝ ሀቢባ፣ እኔ voice ኡን ልኬልሻለሁ። እኔና ሃይማኖትን ያጣላልች ካሌብ ይባላል። መግባት ካለበትም እሱ ይገባል። ከነ voice ኡ WhatsApp ሽን check አድርጊው እና ተብዬ ተጠራው። Location ተላከልኝ። ከሀይሚ ጋር እናስታርቅ። በጣም ስለመወዳት ስለማፈቅራት የነበረ ሚስቴ ነች። 2 ዓመት አብራኝ የኖረች ትናፍቀኛለች። እዚህ ጋር ሰው አጣላ ምናምን እሷን ከማንም ሰው ጋር ነጥዬ አብራኝ እንድትኖር ነበር የምፈልገው።
በቃ ስሜታዊ ሆኗል ማለት ነው። በጣም
ገባሽ? መኖር ስላለብኝ ስለ እሷ
አስቡት፣ ወንድ ልጅ
ደግሞ እየነገርኳት ነበር። Give me 2 months ነበር 2 ወር ስጪ፣ መስተካከል አለ ይስተካከላል።
ሲናገረው ከባድ ነው። Abuse
ሃይማኖት እባክሽ እረፊ፣ እንደዚህ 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 አታድርጊ።
ማለት ነው።
እሷ ማድረግ ያለባት መሆን ያለበትን ብላ የምታስበውን ታደርጋለች።
በግልጽ ነገርና እንደዚህ የምታደርጋቸውን ነገሮች በግልጽ ትማግጣለች፣ ትሰድብሃለች፣ አታከብርህም። ምንድን ነው የምታደርገው? አስቀምጥልን በ detail። እንደዚህ እንደዚህ አታድርጊ እባክሽ የምትላት።
ልክልሻለሁ ዋትስአፕሽ ላይ።
ለምን እዚህ ጋር አትናገረው? ለምን እዚህ ጋር አትናገረው? እኔ ብቻዬን እኮ
በቃ ማድረግ የፈለገችውን ልንገርሽ፣ አዳምጪኝ። የኔ መያዝ ትፈልጋለች። እናቴን እህቴዎቼን እንዳለ አበሻቅጠች፣ ሰደበች። Okay፣ ከዚች ልጅ ጋር እንዳትሆን ስለ ፍቅር ስላልነበረብኝ ከእሷ ጋር መለየት ስለማልችል የሆነ ነገር እንዲፈጠር ስለምፈልግ ፈጣሪ አምላክ በሚያውቀው
ሰፈር መጣ ማለት እሱ ብቻ አይደለም። በዓልን ልናከብር አንድ ላይ ተሰብስበን ነበር እና በጣም ነበር እየደወለ የሚያስጨንቀኝ ከምልሽ በላይ ማለት ከአይምሮ በላይ። በቃ ስልክ block ስታደርጊው በአንዱ block ስታደርጊው በአንዱ ይመጣል፣ በሰው ይመጣብኛል። ከዛ የሰፈሬ ልጅ አንተ ወንድም ስለሌላት ነው እንዴ ለምንድን ነው እንደዚህ የምታደርገው? በቃ ተዋት ብሎ አለው። ከዛ እንደውም እኔ ባሏ ነኝ በል ብለህ አውራ ስለው አይ እኔ ወንድ ልጅ ነኝ፣ መኪና ማለት መሪን ስለማውቀው ይሄ ልጅ ቢጋጭስ በቃ ተው እቃ ላግዛ መጥቼ ነው ምናምን ብሎ ነው በጸባይ ራሱ ያዋራው። ገብቶሻል? የዛ ሰዓት ከዛ በቃ ሌላ ሌላ ታሪክ ጀመረ እሱ። እሱንም እየደወለ መሳደብ። አንድ ጓደኛ አለችኝ እሷ ናት የሌለ የሌለ ወሬ ነግረው አይምሮን የቀየረችው ልጁ። በቃ በሰው ነው ገብቶሻል። ልጁም አሁን ሰው ብዙ ቤቴንም location የላከለት ሰው ነው። ግን አሁን የላከለትም የነገረውም ሰው ቤቱ ቁጭ ብሏል። ይሄ ልጅ ነው ፖሊስ እየፈለገ ያለው፣ ወንጀሉን የፈጸመው እሱ ስለሆነ ማለት ማንም አለ በቃ አሁንም እኮ የራሱን ህይወት የሚገርምሽ ነገር እኮ ከገጨም በኋላ እኮ ተመልሶ መጣ፣ ተመልሶ መጣ ሌላ ወንጀል ሊሰራ።
ቆይ ስለሚወድሽና አንቺ እሱ ሳይበቃው በቃኝ ስላልሽው ነው እያሳደደሽም ከአንቺ ጋር ያለውን ሰው ለመግጨትም በመኪና የሞከረው ለምንድን ነው? ምንድን
እኔ እሱን ጠይቂው። ከሴት ጋር እኮ ነው የሚለው። ሚስቱ አርግዛ አሁን እኔ በስመ አብ እኔ ለመናገር እዚህ ሚዲያ ላይ ራሱ ይነገርሽ። አዎ አስረግዞ ልጅቷን አልፈልግሽም ብሏት ልጅቷን እንዳስወረደች ነው የሰማሁት። በቃ ሴት በጣም ሴት ይወዳል እሱ ነው። አሁን ራሱ ከሴት ጋር ነበር የተጣላንበትም ከዚህ በፊት በዚህ ነው። ሴት በስመ አብ።
እሺ አሁን እሱ ያውራ። እኔ ግራን የገባኝ ሁለታችሁም ለምትናገሩት ነገር ማስረጃ ማቅረብ ከቻላችሁ ለህዝቡ እንግዲህ እሺ። ይኸው እሷ ያለችው ምንድን ነው? እሱ እንዳለው እኔ የሰፈሩን ልጅ አምጥቼ የገዛ አልጋው ላይ አልማገጥኩበትም፣ ውሸት ነው። እሱ ሴትና መጠጥ ስለሚያበዛ በቃኝ ብዬ ወጣው ከዚህ ግንኙነት። ብወጣም ግን ሊተወኝ አልቻለም። ይኸው መጥቶ መኪና የገጨው የሰፈርሽን ልጅ ነው።
አዎ።
የሰፈሬ ልጅ መኪና ገጨ፣ እኔንም ሊጨርሰኝ ነበር፣ ግን እኔ ሮጬ አመለጥኩ።
አራት ሆነን ነው የወጣ ነው። አንድ ጎረቤት ያለ ከሚስቱ ጋር እኔ አብረን በዓልን እያሳለፍን ነበር። ከእሱ ጋር ነበር ሲነጋገሩ፣ ምን እንደተነጋገሩ ማውቀው ታሪክ የለም። ቀኑን ሙሉ ከእሱ ጋር ሲያወሩ ነበር። ከዛ መጨረሻ ላይ እንውጡ አለን፣ ወጣን አራታችንንም። ያንን ሳይገጨው እሱ ነበር ከፊት ለፊት የነበረው። እንዴት ነው አሁን ሳላቅ ላለው ነገር ማለት ነው። ይሄ ጎረቤት ያለውን ልጅ ዘሎት ነው ከዛ የሰፈሬ ልጅ የገጨው። እሱን ገጭቶት ደግሞ እኔ ቁሙ እያልኩ እያስቆምኳቸው ነበር። እኔ ከዛ ገጭቶት ልጁ ጤነኛ ስላልሆነ ምን ሊያደርግ እንደሚችል አታውቂም።
ስለዚህ የበለጠ ኪሳራ ሳያደርስ ቶሎ ሰብስቦ ወደ ሀገር ቤት መላክ አይሻልም? እሱን
እኮ ቶሎ እሱ ማስቀደድ ነው በቃ።
ተይ እንደዚህ አትበይ። ማስቀደድ ምናምን አለም። ክሱን ካነሳችሁ በኋላ ራሱ እጁን ሰጥቶ እንዲሄድ ማድረግ ነው፣ ወይም ደግሞ outpass አውጥቶ ትኬት ቆርጦ ወደ ሀገሩ እንዲገባ ማድረግ ነው። በ outpass ከወጣ ተመልሶ ስለማይገባ ወደ ኢማራት ለአንቺም safety ጥሩ ነው። እሺ እራሪለት፣ like ወንድሜ ቢሆንስ ብለሽ አስቢ። ትንሽ ትንሽ ራሪ።
እሱንም አልኩሽ እኮ ብዬ እኮ ነው like እየዛተብኝ ብዙ ነገር እያደረገብኝ ዝም ያልኩት። ግን አሁን ገብቶሻል። በህይወት እኔንም እኮ ገጭቶኝ እኮ ነበር፣ አምልጬ እኮ ነው። ገብቶሻል። ልጁስ እሺ ሞቶ ቢሆን አሁን እንደዚህ ትያለሽ?
No አልልም። Of course ሀይሚዬ፣ አንድ ነገር ልንገርሽ። አንድ ወንድ ምን ያህል ሞኝ ቢሆን ነው ለአንዲት ሴት ብሎ ህይወቱን የሚያበላሸው? ለምን ይባል ህይወት ይቀጥላል እኮ። ይሳ ኢማራትን የመሰለች ሀገር እየሰራ እያደገ ህይወቱን መለወጥ እየቻለ ለአንዲት ሴት ብሎ ሄዶ በሯ ላይ ሌላ ወንድ የሚገጨው ምናምን ለምን? እውር ፍቅር ስለያዘው ነው። ገባሽ? ስሜታዊ ስለሆነ ነው። እልህ ስለያዘው ነው። ቁጭት ስላለበት ነው። ሞኝ ስለሆነ፣ መካሪ ስለሌለ።
አንድ ቅድምም እኮ ጠይቄሽ ነው። ፍቅር ካለብሽ እንዴት ነው ሌላ ሰው ጋር? እኔ አይታዘዝልኝም። የምወደው ሰው ካለ አይደለም ሌላ ሰው ጋር ብሬ
እኛ ሴቶች ነና፣ ወንዶች ግን ይታዘዝላቸዋል። የእውነት የሚያፈቅሯት ሚስትም ኖሯቸው ሄደው ሌላ ያስረግዛሉ። እነሱ ችግር የለባቸው። ሴት ናት ከምታፈቅረው ወንድ ካለ ከሌላ ወንድ ጋር ሰውነቷ የማይታዘዝላት፣ ወንድ ጋር normal ነው።
እልህ ሲይዛቸው ሲጠጡ ሚስቱንም ለማናደድ ሄዶ ሌላ የሚያስረግዝ አለ። እነሱ ጋር ችግር የለም።
እሺ፣ ግን አሁን ይሄ ስለ ክሱ ያልሽው እኔም ብቻ አይመለከትም። እኔ ልጁ የተገጨው እነዚህም አንድ ላይ ሆነው ሁሉም ካልተፈታ በስተቀር እኔ አይ እዚህ ጋር ይቅርታ አድርጌለታለሁ ብለሽ የእነሱን መብት ምንት ማለት አልችልም። እነሱ መወሰን አለበት።
አንቺ ደግሞ ሴት ነሽ፣ አቅሙ አለሽ፣ ትችያለሽ። አንቺ ለማሳመን ሞክሪ። እኔም ደግሞ ማውራት ያሉብኝን ሰዎች አወራለሁኝ እና በቃ ይሄ ልጅ ቶሎ ወደ ሀገሩ እንዲገባ እናድርግ ተባብረን ሁላችንም። ከፈጣሪ ታገኙታላችሁ እናንተ። እሺ።
አውርቼ ከእነሱ ጋር እነግርሻለሁ።
እሺ ሀይሚዬ፣ አውሪና ንገሪኝ ዋትሳፕ ላይ። አመሰግናለሁ።
እና ውዶችዬ በዚህ አጋጣሚ ላስተላልፍ የምፈልገው መልእክት ምንድን ነው? አንድ ሰው ካልፈለገን በቃ አልፈለገንም ነው። በቃ ያልፈለጋችሁ ሰው ጋር ምንድን ነው ሙጭጭ ማለት? ካልፈለገ በግድ አታኖሩትም። በግድ የሚሆን ነገር የለም። ፍቅር በሁለቱም በኩል ሲሆን ነው። እና ይሄ ልጅ መስዋዕት ከፈለ። ይሄው በሰው ሀገር ላይ የሰው ሰው ገጨ። እንትኑ ይሄ ምንድን ነው መኖሪያ ፍቃዱ ተበላሽቶበታል እንዴ ህይወቱ ተበላሸ። አሁን አስቦት እንግዲህ ተከሷል። ይሄ ልጅ ወይ እስር ቤት ነው የሚጠብቀው? ምንድን ነው መጨረሻው ማለት ነው? ለአንዲት ሴት ብሎ ይሄን ያህል በዛ ደግሞ እሷ ብቻ አይደለችም። እኔ ወንድ ወንድ ልጅ ሆኖ በወንድ ልጅ እንደዚህ መጨከን፣ ጓደኞቹ ጓደኛ ብሎ የተጠጋቸው በቃ ሶስተኛ ወገን ነው በእሷና በሱ መሀል ገብተው እንደዚህ እዚህ ደረጃ ያደረሱት። የምር የምር ታሪኩ በጣም ረዝም ነው። ቀኑን ሙሉ ነው የተዋለበት ማለት ነው። ያው መጨረሻውን ሰምታችሁታል እንግዲህ ሀቡ ይቅርታ አድርገውለት ክሱን አንስተውለት ወደ ሀገሩ እንዲገባ ብላለች ማለት ነው። ሀቡ በቃ ይቅር በሉት ብላለች እና በቃ ወንድ ቢሄድ ወንድ ይመጣል፣ ሴት ቢሄድ ሴት ይመጣል ማለት ነው። በቃ ካልፈለገ በግድ እንትን አትበሉ። Of course ካፈቀራችሁ እልክ በጣም ከባድ ነው። በጣም ከሚባለው በላይ ከባድ ነው፣ የታወቀ ነው። እና በቃ ተውት፣ የራሳችሁን ህይወት ኑሩ። ወላሂ ተውት። በቃ በራችሁን ዘግታችሁ አንድ ሰሞን አልቅሶ እዛ በኋላ ካላስንባችሁን አብሳችሁ በቃ ህይወታችሁን ኑሩ። ህይወት ይቀጥላል። እንዴ ለምንድን ነው እንደዚህ እንዴ? ጠይብ ያፈቀርካት ሴት እኮ በቃ ካልፈለገችህ በቃ የደስ ያላትን ህይወት ትኑር። ግዴታ እኔ ጋር ትኑር አይደለም እኮ፣ ፍቅር እኮ መስዋዕት የሚባል ነገር አለ። ካልፈለገችኝ የራሷን ህይወት ትኑር ብለህ እና እሷ በቃ ትኑር ላይፏን ብለህ መተው ነበረባችሁ። እና በዚህ አጋጣሚ ሀቡ በጣም መልካም ልጅ ናት። የምር በጣም ከሚባለው በላይ ሀቡዬ ሳላደንቃት አላልፍም። የምር በቃ ይቅር ብለውት ወደ ሀገር እንዲገባ። ይች ልጅ አሁን የጎረቤቷ ልጅ ናት። ምንድን አብሮ አደግ ናት ለሀቡ ማለት ነው። ወደ ታሪኩ የመጣችው ልጅ ግን ለሱም ለሷም ሳይሆን እንትን ያለችው ይሄ ልጅ ተሳስቷል፣ ስለወደደች ስላፈቀረች ነው እንደዚህ የሰው ሰው የገጨው። ስለዚህ ቅርበይውና ወደ ሀገሩ ይሳፈር ብላለች። እና ሀቡዬ በጣም መልካም ሰው፣ እኔ እንጃ በጣም ሳላደንቃት አላልፍም። እና እንሻላ ተሳክቶለት ወደ ሀገሩ ይቅር ብለውት ከሚበሰብስ እና እልክ አስገብተውት ወንዶቹ እየደወሉ አበሳጭተውት እዚህ ሁሉ ደረጃ ያደረሱ ጓደኛ ተብዬዎቹ ናቸው ማለት ነው። እነዚህ ጓደኛ ሳይሆኑ መርዝ ናቸው። እና ከባድ ነው የሰው ልጅ ስትጣሉ፣ ወንዱ ደግሞ ኧረ በጣም ከባድ ነው። ብቻ የዚህን ደረጃ ያህል አትሂዱ። የሰውን ልጅ ካፈቀራችሁት በቃ ካልፈለጋችሁት ካልፈለጋችሁ አልፈለጋችሁ ነው። የራሳችሁን ህይወት ኑሩ፣ ይኑር። ያፈቀራችሁት ሰው እኮ ግዴታ እኔ ጋር ካልኖር አትበሉ። ያፈቀራችሁት ሰው ህይወቱን ይምራ፣ خلاص የራሱን ህይወት ይኑር። እንዴ ግዴታ አንተ እናንተ ጋር እኮ መኖር የለበትም ያፈቀራችሁት ሰው። እና የዛሬው ይሄን ይመስላል። Like፣ share፣ subscribe አድርጋችሁ አበረታቱ ማለት ነው ውዶችዬ። ያው እንግዲህ እንደዚህ ቀረጻ አቋረጥኩ ማለት ነው። ሰዎች መጥተው ነበረ። በዚህ መልኩ ጨረስኩት ማለት ነው። ሰላሙን እንትበሉልኝ። አላህ ሀገራችንን ሰላም ያድርግልን እላችኋለሁ የኔ ውዶች።